ፈለግሽ ከዚህ በላይ?
ቆይ አይደለም፣ ለምንድን ነው እናንተ እንደዚህ የምትሆኑት? ለምንድን ነው ስሜታዊ የምትሆኑት?
ልጅቷ ራሷ ልታጠፋ ሞከረች። ከሆስፒታል ድና ወጣች። ምን ፈለግሽ ጽጌ? ምን ፈለግሽ ከዚህ በላይ? ስለተረፈሽ ነው የመጣኸው? ስለተረፈሽ ደስ አላለህ? ስለተረፈሽ ነው ደስ ያላለህ? ስለተረፈሽ ነው የመጣው። ልጨርሳት ነው የመጣው። ሌላ ምንም
ሰላም፣ እንዴት ናችሁ? የጽጌ ሮያል family ዎች፣ እንኳን ወደዚህ ቤት በሰላም መጣችሁ። ሰሞኑን አዲስ አበባ አልነበርኩም፣ ባህር ዳር ነበርኩኝ። ከ family ጋር ነበርኩኝ እና ከአብርሃም ጋር መገናኘት አልቻልንም ነበረ። እየሆነ ያለውን ነገር በእውነት በጣም ይገርማል። እኔም ደግሞ ምክንያቱም እንደ audience ነው፣ እንደ ቪዲዮ ነው ያየሁት እንጂ ከኔ ጋር ተማክሮ ወይም ደግሞ እኔ አውቄ ወይም ደግሞ ከጎኑ ያሉ ሰዎች አውቀው ምናምን አይደለም የሆነው ነገር እና በጣም ግራ ገብቶኛል። ይሄን ነገር ለመጠየቅ ሞክሬያለሁ። ቪዲዮ እንዳየሁት ደውዬለታለሁ፣ አላነሳልኝም ነበረ። ማታ ነበር ቪዲዮን ያየሁት። ጠዋት ስደውልለት እስቲ እናወራለን።
አንተ ብትወጣ ደስ ይለኛል። ብቻዋን ማውራት ፈልጌ ነው።
አሰላሙ አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቶቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ለቤቴ አዲስ የሆናችሁ subscribe፣ like፣ comment በማስቀመጥ ቤተሰቡን ተቀላቀሉ ማለት ነው። ቤተሰብ የሆናችሁ share፣ like በማድረግ አበረታቱኝ ማለት ነው። መጥተናል። እንደ ሩታና እንደ አብርሽ ቀጥለዋል ማለት ነው። ቤቲ ቀጥላለች ማለት ነው። ድብድቧን እስካሁን አላቆመችም እላችኋለሁ። እንግዲህ እናንተ የምትሉትን ሀሳብ አስተያየታችሁ ታስቀምጣላችሁ ማለት ነው። በጣም የሚገርም ነገር ነው። ነገሮቹ ሁሉም የተባበሰ መጣ እላችኋለሁ። የሪታ እናትም ተጣልቶ መጡ። ሪታ እናትም ሆስፒታል መጡ። የሪታ እናት የተፈጠረው ነገር አይታችኋል ማለት ነው። ሪታ እናት እንግዲህ ያስተላለፈችው መልእክት አለ ማለት ነው። በደንብ አድርጋችሁ ስሙ፣ በደንብ አድርጋችሁ አስተውሉ፣ ሴቶች የሆናችሁ ማለት ነው። ወንዶችም የሆናችሁ ይህ ነገር ትምህርት ይሆናል ማለት ነው። ሁላችሁም በትክክል መስማት ይጠበቅባችኋል ማለት ነው። እንግዲህ አዳምጡኝ ማለት ነው። የሪታ እናት አብርሃም እንደዚህ አይነት ነገር ታደርጋለህ ብዬ አላሰብኩም ነበረ። እኔ ልጄን አምኜ ነበረ የሰጠሁክ። አንተ ግን የበፊት ፍቅረኛህን ፍቅርተን እሷንን ተሷ ጋር ሆነ እሷ ነው ልብህ እሷ ወደ እሷ ጋር ነው ያለው። ሪታን እንደማትፈልጋት ከአሁኑም ተበፊትም አውቄ ነበረ። የገንዘቧ እንደፈለካት አውቄ ነበረ። የፍቅር እንዳንፈለካት አውቄ ነበረ አሉ ማለት ነው። ሪታ ተሆስፒታል ደግሞ ድና ወጥታ ራሷን ልታጠፋ ሞከረች አሉ። የጠበቋት ነው እንግዲህ አይታችኋል። ዳኒ እና ቤቲ እንዴት እንደሆኑ ማለት ነው። ሜሪ ማለት ነው እንዴት እንደሆኑ አይታችኋል እናንተ ማለት ነው። እኔ ማለት መልእክት ያለኝ ማለት ነው። የማን ነው መልእክት ያለኝ ይሄ ነገር ማለት ነው? የዳኒና የሜሪ ማለት ነው። የጽጌ ማለት ነው። መልእክት አለኝ። የሰው ትዳር ማጥፋት እናንተ ምን ይመስላችኋል? ጀግንነት ይመስላችኋል? የሰው ትዳር ማጥፋት ጀግንነት ይመስላችኋል? ምን አስባችሁ ነው? ግን በነገራችን ላይ ጽጌ ይሄ ነገር አላቅም ብላለች። እኔ ባህር ዳር ከቤተሰቦች ጋር ነበርኩኝ። እንደዚህ አይነት ነገር ሲፈጠም ቪዲዮን አይቼ መጥቼ አብርሃም ደወልኩለት። አብርሃም ጋር መገናኘት ሞከርኩኝ። ይሄ ነገር ምንድን ነው ብዬ ለመጠየቅ ሞከርኩኝ። ነገሮች ሁሉም የተባበሰ መጣ አለች ጽጌ ማለት ነው። ባህር ዳር ከቤተሰብ ጋር ነበርኩኝ ነበር አለች እና ሪታ ሆስፒታል ገብታለች። አይታችኋታል። ያለው ነገር በጣም ከባድ ነው አሉ። ሜሪ ማልቀስ ጀመረች፣ ማለቃቀስ ጀመረች። እሷ ሜሪ ማለት ነው። እኔ መጀመሪያ የሰው ትዳር አፍርሰሽ እኔ የምታለቅሹ ለቅሶ ነው ግራ የገባኝ። እንዴ ወንድ ልጅ እንደገና ደገምሽለት እኮ ደገምሽለት። ጊዜ የሴት ሆነ መሰለኝ። አሁን ደግሞ ጊዜ የሴት ሆነ። አይጉድ! ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ እንደው የባሰ መጣብን እኮ ዘንድሮ። ዩቱበሮች ምን አመጡ? ወንድ ልጅ ሴት ልጅ ምትመታው መጣ ማለት ነው። አቶ ጽጌ አቅም የለሽም እናቴ፣ ተሰብስበሽ ቁጭ በይ። እቺ ሜሪ አንድ በአንድ እጇ ከያዘች ሰብስባ ነው እግሯ ውስጥ የምታስገባሽ ማለት ነው። ተጠንቀቂ፣ ብትጠነቀቂ ይሻልሻል። ጩኸት አንቺ ምንም አቅም የለሽም። ይኸው ስትይዝሽ ጮኽሽ እንጂ ምን አቅም አለሽ? ትልቁም አብርሃም ራሱ አመለጠ፣ ሸሸ ማለት ነው። አንዴ አንዴ ስትድረግምለት ይኸው ሸሸ ማለት ነው። እና መጠንቀቅ አለብሽ ማለት ነው። እኔ ይሄን ባለትዳሮቹን ማስተላለፍ እፈልጋለሁ ማለት ነው። በጣም ነው፣ በጣም ከባድ ነገር ነው እንደዚህ አይነት ነገር የሚፈጠረው ማለት ነው። በጣም የሚፈጠረው ማለት ነው። የሰው ልጅ እንግዲህ መጨረሻችን ያሳምርልን ማለት ነው። ሰው ቀለበት አረገ፣ ሽማግሌ ተላከ፣ በቃ ምንም ከእንግዲህ በኋላ ምንም ነገር የለም ብላችሁ ምንም ነገር መፈጸም አያስፈልግም። ማድረግ የለባችሁ ማለት ነው። ምንም ነገር መስራት የለባችሁ ማለት ነው። ይኸው እንደዚህ ነው ሰው የሚለያየው። አይታችኋል። እንዲህ ነው ሰው የሚለያየው ማለት ነው። እና ብርቱካናቸው ሙዛቸው ምናምን በትንሿ ፌስታል ይዞ መጥቶ አያችሁ ሜሪ እንዴት እንዳረገቻቸው። ከሱ ተብርቱካኑን ከሙዙም አሸቻቸው ማለት ነው። አሸቻቸው እንደ ጉድ ማለት ነው። እሽት ነው ያረገቻቸው ማለት ነው። አቶ ወይ ዘንድሮ እና የሪታ እና ደግሞ እናት ደግሞ ትደነግጣለች ማለት ነው። እንደዚህ አይነት ነገር እናትየው ደግሞ አላሰቡም። እንኳን እናት እኛም እንደዚህ አይነት ነገር ይፈጠራል ብለን አላሰብንም ነበረ ማለት ነው። የሪታ እናት እንግዲህ ያሉትን ሰማችሁ ማለት ነው። ያሉትን የተናገሩትን ሰማችሁ ማለት ነው። እኔ ልጄን የገንዘብ ነው የፈለጋት እንጂ የፍቅር አልፈለጋትም። ከበፊት የነበረችው ፍቅረኛው ጋር ሆነዋል። አብርሃም እኔ እንደዚህ አይነት ነገር ብዬ አልጠበቅኩትም ነበረ። ትልቅ ቦታ ነበረ ማስበው፣ እንደዚህ ነገር እኔ ያረጋል ብዬ በፍጹም አላሰብኩም ነበረ። ግን በጣም የተፈጠረው ነገር ልጄን አዘንኩኝ፣ በጣም ነው ያዘንኩት ብሎ የአብርሃም እናት መልክ ሰጥተዋል ማለት ነው። እንዲሁ ብዙ ሰው ነው አስደነገጠ ያስደነገጠ፣ የአብርሃም ቤተሰቦች ራሱ አስደንግጠዋል ማለት ነው። እንደዚህ አይነት ነገር ተብሎ ማለት ነው። አሁን በፊት እንግዲህ እንትና ፍቅርና አብርሃም በጣም ብዙ ነገር ነበር ያሳለፉት። እንግዲህ አብርሃምና ፍቅር ብዙ ነገር ነበር አሳልፎ በመሀላቸው እንግዲህ ተለያዩ ማለት ነው። ሪታ ገባች፣ ተለያዩ። ሁሉም ነገር ወደ ሪታ ተቀየረ። እንግዲህ አይታችኋል እንደምታዩት ማለት ነው። ወደ ሪታ ሁሉም ነገር ወደ ሪታ ተቀየረ። እንግዲህ በራምባው ተሰበረልሽ ተባለ፣ ሽማግሌ መጣ ተላከ፣ ቀለበት ተደረገ፣ ኬክ ተቆረሰ፣ happy birthday ተባለ፣ ብዙ ነገር ተጨረሰ ማለት ነው። እች ልጅ እንግዲህ በቃ ፍቅርን በቃ እንደማይፈልጋት፣ በቃ ሁሉም ነገር ልቡ እንደሰጣት ሆና ነበረ ማለት ነው። ለካ አብርሃም ያው ወንድ ልጅ አያችሁ፣ ወንድ ልጅ ሲጨክን እንዲህ ነው ማለት ነው። በፊት ምንም ቢሆን በፊት ፍቅረኛችሁን ግፍ እንዳታወጡ። ይኸው አሁን እኔ ፍቅር ላይ አልፈርድባትም ማለት ነው። አብርሽ ጥሏት ሄደ እንጂ እሷ ጥለው አልሄደችም። አብርሽ ነበር ጥሏት ሄደው ማለት ነው። የወለች አሁን ግን መለሳት ማለት ነው። ተመለሱ ተመለሱ ማለት ነው። እና ሪታ ደግሞ አሁን ይኸው ከሆስፒታል ወጥታ ደግሞ ራሷን ልታጠፋ ደግሞ እየሞከረች ነው። ቪዲዮ ሁሉ ምን ምናምን እያየች እያበደች ነው። ጭራሽ የባሰባት ነው እላችኋለሁ። እነዚህ ሰዎች ማስታረቅ አለባችሁ እንጂ እንኳን አብሮ እንኳን ባይዘልቁ በጥሩ ነገር ማስታረቅ፣ የሰው ልጅ ወጥቶ ሲገባ ሰላምታ ማግኘት፣ ሰላም ማለት በጣም ትልቅ ነገር ነው። ወላሂ በጣም ትልቅ ነገር ነው። እንደዚህ አይነት ነገር ሜሪ ደግሞ ሜሪ ማለት ነው፣ ሜሪ የምትባይ ግለሰብ ማለት ነው። የሰው ልጅ ወንድ ልጅ እንደዚህ አይመታም። ተይ አንቺ አሁን የጊዜው ነው እንጂ አብርሽና ሪታ ይገናኛሉ፣ ይገናኛሉ፣ ይታረቃሉ። ዳንኤል አልፈርድበትም። ለምን መሰላችሁ? ሪታን ስለሚፈልጋት ነው እንዲህ የሚሆነው፣ እንዲህ ሰው የሚያመናጭቀው፣ እንዲህ ሰው የሚደበድበው፣ እንዲህ የጽጌ እንዲህ የሚያረጋ ጽጌ ስለማይፈልጋት ነው። ገባችሁ? ጽጌ ደግሞ እንትና ዳንኤል ስለምትፈልገው ነው። ከሪታ ጋር ልታራርቃቸው ፈልጋ ነው። እና እናንተ የእነሱ ዘዴ አልገባችሁ ማለት ነው። የእነሱ ዘዴ ገና ትምህርቱ ገና አልገባንም ማለት ነው። እነሱ ገና ብዙ ነገር ብዙ ተአብ ሊያመጡ ነው ማለት ነው። ገና ይቀጥላል ማለት ነው ይሄ ነገር ማለት ነው። ገና አዳሜ ሞተ ብሎን ገና ሳጥን ሊገዙ ነው። እነዚህ ብዙ ነገር እያደረጉ ነው፣ እየሰሩ ነው እላችኋለሁ። እና አብርሽ ይሄ ነገር አንተ ተሎ ብለህ ቋጭተኸው ሪታን በእጅህን፣ እኔ ተመቼ ጀምሬ ነው የተነገርኩት። መቼ ቆይቻለሁ። ብዙ መልእክት አስቀምጬልሃል። እና የተፈጠረው ነገር በጣም ከባድ ነው። በጣም በጣም በሴት ሆስፒታል ሆና ራሱ የተፈጠረው ነገር በጣም ከባድ ነው። እንደዚህ አይነት ነገር እኔ እውነት በማንም አንጠብቅም ነበር። አብርሽና ሪታ ትልቅ ቦታ ደርሶ እንደ ጥሩ ብዙ ነገር ያሳዩናል፣ የብዙ ሰው ትምህርት ነገር ይሰጣሉ ብዬ አስቤ ነበረ። ጽጌ ደግሞ ያው አይፈረድባትም። ጽጌ እኮ ምንም የምታደርግ እሷ እኮ አብርሃምማ አሁን እንትን ያላት ነው፣ ወደዛ ሂጅልኝ፣ ወደዚህ ሂጅልኝ ያላት ነው። እሷም ደግሞ ሪታን ሊያይ አልፈለገችም ነበረ። በነገራችን ላይ ጽጌ ማለት ነው፣ ጽጌ ማለት ነው አብርሽን ሪታን ለማየት አልፈለገችም ነበረ። ዳንኤል ደግሞ አቤት አቤት አቤት፣ ውሃ መልስ ውሃ ቅዳ ዳንኤል። እኔ ዳንኤል ነገር ማለት ነው አቤት እንዴት ነው የምታውቅበት? አንተስ ጉድ እኮ ነው። በጣም ቅመም ነህ፣ የወንድ ቅመም፣ የወንድ ቅመም የምትባል አንተ ነህ። አዎ የወንድ ቅመም አንተ ነህ። የሴት ቅመም ደግሞ የምትባለው ማለት ማቺ ቤቲ የምትባል ሰው የምትበጠብጥ ማለት ነው። ቤቲ ከኋላ መጪ አይናውጪ፣ የሰው ትዳር አትበጥብጪ፣ ተይ ጥሩ አይደለም። የሰው ትዳር በጥብጠሽ ማለት ነው ቤትሽ ነው የሚበጠበጠው። የሰው ትዳር የሚበጠብጥ ቤቱ ይበጠበጣል። እንትን ማስታረቅ ማሳመን አለብሽ እንጂ እንደዚህ መበጥበጥ የለብሽም ማለት ነው። አሁን የሪታ እናት ምን ይሰማሻል? እንዲህ ሲያለቅሱ እንዲህ ሲሆኑ ልጃቸውን እንዲሆን አባት ማለት ነው። ቤተሰብስ family ሁሉም የሰማ family ያ ሁሉም ሽማግሌ እየበላ እየጠጣ ሁሉም እንደዚህ አይነት ነገር ሲፈጠር ምን ይባላል ማለት ነው። በፍቅር ላይ በፍቅሮች ላይ መካከል ሰው መግባት አያስፈልግም። ሰው አያስፈልግም። ይሄ YouTuber ኦች እናንተ ሰው ይወድልናል እንዲህ እንሆናለን ብላችሁ ያልሆነ ያልሆነ ነገር አትስሩ ማለት ነው። በተለይ በተለይ በትዳር ላይ አትግቡ። በትዳር ላይ መግባት በጣም ጥሩ አይደለም ማለት ነው። የሰው ትዳር ማፍረስ ማቀዝቀዝ ጥሩ አይደለም፣ ኃጢአት ነው ማለት ነው። በሙስሊም ኃጢአት ነው፣ በክርስቲያንም ኃጢአት ነው ማለት ነው። እና ይሄ ነገር የምትረዱኝ ከሆነ ቶሎ ቋጭታችሁት ይሄ ነገር ወደ ስምምነት ወደ ማስታረቅ ሁላችሁም በቦታ ቦታችሁ ገብታችሁ የሁላችሁም ቪዲዮ ስሩ ማለት ነው። ይሄ ነገር በጣም በጣም ከባድ ነው። ገና የተዛመደ እየሄደ ነው ማለት ነው። እንግዲህ አላቅም ሆስፒታል ዶክተሯ ዳንኤል ውጣ፣ እኔ ብቻዋን ማናገር እፈልጋለሁ ሪታን ብላለች፣ ማየት እፈልጋለሁ ብላለች። እንግዲህ ወይ ትንሽ ቆይታ አረገዘች ልትልም ትችላለች። እንግዲህ አረገዘች ልትል ነው መሰለኝ። እንግዲህ ይመስለኛል በዳንኤል ማለት ነው። ሪታ እንግዲህ ጉድ ነው የሚወጣው ገና ይፈተፈታል ማለት ነው። ትሰማላችሁ።